በባህር ዳር ማረሚያ ቤት በተነሳ ሁከት የአምስት ታራሚዎች ሕይወት አለፈ። በተወሰኑ ታራሚዎች ላይም ቀላልና ከባድ የመቁሰል አደጋ ደርሷል። ጉዳቱ በፖሊስ አባላት ላይም ደርሷል። ይህንን አስመልክቶ ማረሚያ ቤቱ መግለጫ ሰጥቷል። መግለጫውን አለምን ሀዛናው ተከታትሎታል።
በባህር ዳር ማረሚያ ቤት የተከለከሉ ስለታም ነገሮች፣ አደንዛዥ እጾች፣ አቀጣጣይ ነገሮችና ተንቀሳቃሽ ስልኮች ወደ ማረሚያ ቤቱ እንደገቡ መረጃ የደረሳቸው የማረሚያ ቤቱ የፖሊስ አባላት ለፍተሻ በሚገቡበት ጊዜ በታራሚዎች አፈና ተደርጎባቸዋል። በዚህ የተነሳ ሁከት መፈጠሩን የማረሚያ ቤቱ መምሪያ ኃላፊ ኮማንደር ውብሸት መኮንን ገልጸዋል።
አደንዛዥ እጽ፣ አሽሽ፣ ሞባይል እና ሌሎች ነገሮች ነው ተብሎ inform የተደረጋቸው። ያም መሰረት ተደርጎ የዕለቱ ዘቦች ለፍተሻ ወደ ቦታው ይገባሉ። ሲገቡ ስድስት ሆነው ነው የገቡ። ምንም አይነት መሳሪያ ወደ ውስጥ ሲገባ መሳሪያ አያያዝም፣ ባዶቸውን ነው ገቡ። ፍተሻ ሲያደርጉ እንደ አጋጣሚ ሞባይሉን አገኙ። ሌሎች የተባሉትን ነገር ሳያገኙ ቀሩ። ከዛ በኋላ ስድስት ሶስቶች ቀድመው ሲወጡ ሶስቶችን ላይ የማፈን ተግባር ነው የተከናወነው። ከዛም ሁለቶች የፖሊስ አባላት አምልጠው በሌሎች ታራሚ እገዛ አማካኝነት አምልጠው ወጡ። አንዱ አባል ታፍኖ ቀረ። ከዛ እኛም ገብተን እንትን ለማለት ስንል ድንጋይ ውርወራ ነው። በተደራጀ ቡድን በድንጋይ ነው አባሉን ጥቃት የፈጸሙ ታራሚዎች።
ታዲያ በተቀሰቀሰው በዚህ ሁከት አጥር ዘለው ለመውጣት ታራሚዎች በመሞከራቸው የአምስት ታራሚዎች ሕይወት አልፏል። አስከሬናቸውም ለቤተሰቦቻቸው ተላልፎ ተሰጥቷል። በተጨማሪም በፖሊስ አባላትና ታራሚዎች ላይ ቀላልና ከባድ የመቁሰል አደጋ ደርሷል።
ከአሁኑ ሰዓት ድረስ አምስት የህግ ታራሚዎች ህይወታቸው አልፏል። ሌሎች ቀላልና ከባድ ጉዳት ነው። አብዛኛው አሁን ሕክምና እያገኘ እስካሁኑ ሰዓት ድረስ ሕክምናቸውን እየጨረሱ ወደ ተቋማችን እየተቀላቀሉ ነው ያለ። እስከ ሰባት የሚደርሱ አባላት ተፈንክተዋል። ያው የድንጋይ እንትን ስለሆነ ውርጅብኝ ስለነበር አንድ አባል still ነው አሁን ምን ደረጃ ላይ እንዳለ አናውቅም።
ስለታም ነገሮችና ተንቀሳቃሽ ስልኮች እንዲሁም ሌሎች የተከለከሉ ነገሮች እንዴት ገቡ ብለን ላነሳንላቸው ጥያቄ የማረሚያ ቤቱ መምሪያ ኃላፊ ምላሽ ሰጥተዋል።
ከአካል ንክኪ ጋር የተያያዘ ነው። በእጅም ነው ፍተሻችን። የፍተሻችን ስርዓት ደካማ መሆን ጭምር ሊሆን ይችላል። ምክንያቱም በዘመናዊ መሳሪያ የታገዘ አይደለም የፍተሻ ስርዓታችን። በቀን ውስጥ ወደ ቤተሰብ ሊጠይቁ የሚመጡ ከ2000 ያላነሰ ደንበኞች እናስተናግዳለን። እነዛን በመፈተሽ አድካሚ ነው ስራው በባህሪው በመሳሪያ የተቀናጀ ስላልሆነ የፍተሻ ስርዓታችን ንክኪን መሰረት ያደረገ ነው። የጉልበት ስራ ነው። አድካሚም አሰልችም በመሆኑ በዛ ምክንያት ድንገት አልፎ የገባ ነው ብለን እንገምታለን።
ወደፊት የፍተሻ ሂደቱ በመሳሪያ የታገዘ ሊሆን እንደሚገባ አስታውሰው በደረሰው ጉዳት የተሰማቸው ሐዘን ጥልቅ መሆኑን ኮማንደር ውብሸት መኮንን ገልጸዋል።
አዝነናል። የሰው ልጅ ባልተገባ ነገር በዚህ ምክንያት የሌሎችን ዓላማ በማወቅም ሆነ ባለማወቅ በመደገፉ ያልተገባ ውጤት መጥቷል። ያ ውጤት መምጣቱ ደግሞ እኛ ያሳዝኖናል እንደ ሰው እና እንደ አንድ እርምት ማዕከል ሰራተኞች የደረሰው ውጤት አሳዝኖናል። እንዲመጣ የማንፈልገው ውጤት መጥቷል።